ሽመልስ አብዲሳ በሺዎች የሚቆጠሩ ወጣቶችን ገብረን ያገኘነውን ድል ለማንም አሳልፈን አንሰጥም ሲሉ ዝተዋል። በመረጃ ጥንቅራችን እንመለከተዋለን። ከኦነግ ሸኔ ታጣቂዎች ጋር ትስስር አላችሁ በሚል የተጠረጠሩት ባለስልጣናት ጉዳይም ሌላኛው ትኩረታችን ነው። አንጋፋው ፖለቲከኛ ልደቱ አያሌው ወደ ሀገር ቤት እንዳልገባ አየር መንገዱ ከልክሎኛል ሲሉ ወንጅለዋል። በዝርዝር እንመለከተዋለን። የመኢአድ ተሿሚ ፕሬዝዳንት ገዢውን ብልጽግና ፓርቲ በአነጋጋሪ ቃላት ተችተዋል። በስፋት እንመለስበታለን። ሌሎችም ወቅታዊ ጉዳዮች ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለታዊ መረጃ ጥንቅራችን ነው ተጀመረ። በመግቢያችን ላይ ያዳመጣችኋቸውን ጉዳዮች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚ ጉዳያችን እናምራችሁ። በኦሮሚያ ክልል የሰሜን ሸዋ ዞን ከፍተኛ ፍርድ ቤት ከኦነግ ሸኔ ታጣቂዎች ጋር ትስስር አላችሁ በሚል የሐሰት ክስ ግለሰቦችን በመወንጀልና በማሰር በተጠረጠሩ አንድ የወረዳ ፖሊስ አዛዥ ላይ የ14 ዓመት ጽኑ እስራትና የ10 ሺህ ብር የገንዘብ መቀጮ መበየኑን የዞኑ ፖሊስ የሕዝብ ግንኙነት ክፍል አስታውቋል። ፍርድ ቤቱ ብይኑን ያስተላለፈባቸው የደብረ ሊባኖስ ወረዳ ፖሊስ አዛዥ የነበሩት ኮማንደር ብርሃኑ ሌንጮ ሲሆኑ በሐሰት ወንጅለው ካሳሰሯቸው ግለሰቦች ላይ ከእያንዳንዳቸው ከ20 እስከ 100 ሺህ ብር ጉቦ በመቀበል ከእስር ሲለቋቸው እንደነበርም የህዝብ ግንኙነት ክፍሉ ጠቁሟል። ፍርድ ቤቱ ከፖሊስ አዛዡ ጋር በመመሳጠር ይህን ጉዳይ ሲያስፈጽምና ገንዘቡን ሲያቀባብል በነበረው ጋዲሳ ቶሎሳ የተባለ አንድ ግለሰብ ላይ የ2 ዓመት እስራትና የ10 ሺህ ብር የገንዘብ መቀጮ እንደበየነበት ዋዜማ ከዞኑ ፖሊስ መምሪያ አገኘሁት ያለችውን መረጃ ዋቢ አድርጋ ዘግባለች። ከኦሮሚያ ክልል አልወጣንም። የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ የትኛውን መስዋዕትነት ያስከፍለን ይሆናል እንጂ በሺዎች የሚቆጠሩ ወጣቶችን ገብረን ያገኘነውን ድል ለማንም አሳልፈን አንሰጥም ሲሉ ለክልሉ ምክር ቤት ባደረጉት ገለጻ ላይ ተናግረዋል። የክልሉ መንግስት አንዱ ተልዕኮ ስርዓቱን መጠበቅና የተገኘውን ድል ማስቀጠል ነው ያሉት ሽመልስ በኦሮሞ ሕዝብ ላይ በደሎችን ሲፈጽሙ የነበሩ አካላት ተመልሶ ሊመጡ የሚችሉበትና በኦሮሞ ሕዝብ ዕጣ ፈንታ የመወሰን እድል ሊኖራቸው የሚችልበት እድል አክትሟል በማለትም ተናግረዋል። ሽመልስ ጠላት ያሉትን አካል በስም ባይጠቅሱም የኦሮሞ ሕዝብ ጨቋኝና ጠላት የተባለውን ስርዓት ለመገርሰስ ከከፈለው ዋጋ በላይ አሁን ያገኘውን ድል ለመጠበቅ ከፍተኛ መስዋዕትነት እየከፈለ ይገኛል በማለትም አክለዋል። የመረጃ ጥንቅራችን ቀጥሏል። የአሜሪካ መንግስት የወባ በሽታን ለመከላከል የጨቅላ ህጻናትንና እናቶችን ሞት ለመቀነስና በምግብ እጥረት የሚደርሱ ከባድ ጉዳቶችን ለመከላከል ሲያደርጋቸው የነበሩ ድጋፎች እንዳይቀጥሉ መወሰኑን ሮይተርስ ዘግቧል። ወባን ጨምሮ የህይወት አድን ተደርገው በሚቆጠሩ እርዳታዎች መቋረጥ ሳቢያ ሰዎች እንዳይሞቱ ለመከላከል እርዳታዎቹ በ30 ቀናት ውስጥ እንደገና እንዲጀምሩ እንደተወሰነ ከአንድ የመንግስት ማስታወሻ ላይ መመልከቱን ዘገባው ጠቅሷል። የአሜሪካ ዓለም አቀፍ የልማት ኤጀንሲ ዩኤስኤአይዲ እንደገና እንዲቀጥላቸው ከተፈቀዱለት የእርዳታ አይነቶች መካከል የሳምባ ነቀርሳ ወይም ቲቢ እና ሌሎች ሞት የሚያስከትሉ በሽታዎችና የጤና እክሎች እንደሚገኙበትም ዘገባው አመላክቷል። በተመሳሳይ ኤምፖክስ፣ avian flu እና ኢቦላን የመሳሰሉ በሽታዎችን ለመቆጣጠር አሜሪካ የምትሰጣቸው እርዳታዎችም እንዲቀጥሉ ታዟል ተብሏል። ዩኤስኤአይዲ ኢትዮጵያ ውስጥ የወባ በሽታን ለመከላከልና ለመቆጣጠር እንዲሁም የህፃናትና እናቶችን ሞት ለመቀነስ ከፍተኛ እርዳታ ሲያደርግ እንደቆየ ይታወቃል። ፖለቲከኛው ልደቱ አያሌው ከዩናይትድ ስቴትስ ወደ ኢትዮጵያ እንዳይመለሱ የኢትዮጵያ አየር መንገድ የጉዞ ክልከላ አደረገብኝ ሲሉ ወነጀሉ። ፖለቲከኛው ትናንት አመሻሽ ባሰራጩት በፎቶግራፍ የተደገፈ የጽሁፍ መልእክት የካቲት 3 ቀን 2017 ዓ.ም ወደ ሀገር ቤት ለመመለስ አትላንታ አውሮፕላን ማረፊያ ተገኝተው እንደነበር ገልጸዋል። ነገር ግን የአገልግሎት ጊዜው ያላለፈ የኢትዮጵያ ፓስፖርትና የተረጋገጠ የጉዞ ትኬት ይዤ የተገኘው ቢሆንም የኢትዮጵያ አየር መንገድ ግን በአሜሪካ የኢትዮጵያ ኤምባሲን አነጋግሬ የተለየ ፍቃድ ካልተሰጠኝ በስተቀር ወደ ኢትዮጵያ መጓዝ እንደማልችል በአትላንታ የኢትዮጵያ አየር መንገድ ኃላፊ በሆኑት በአቶ ተሾመ ገብረስላሴ ተነግሮኝ ተመልሻለሁ ብለዋል። ፖለቲከኛው አክለው በአሸባሪነት ወንጀል ሊከሰኝ እንደሚፈልግና በቁጥጥር ስር እንድውል ከኢንተርፖል ጋር ጭምር እየተነጋገረ እንደሆነ ሲገልጽ የነበረ የኢትዮጵያ መንግስት ዛሬ በራሴ ፍቃድ ወደ ሀገሬ ለመመለስ ስሞክር በእኔ ላይ ህገወጥ ክልከላ ማድረጉ አስገርሞኛል ብለዋል። መንግስት እኔን በወንጀለኝነት ከጠረጠረኝ ሊከሰኝና ሊያስረኝ ይችላል እንጂ ወደ ሀገሬ እንዳልገባ ሊከለክለኝ አይችልም ያሉት ልደቱ የአገሩን የጉዞ ሰነድ የያዘ ዜጋን ወደ ሀገሩ እንዳይገባ ለመከልከል የህግ ማዕቀፍ የለም ሲሉም ውድቅ አድርገዋል። ክልከላውን ተከትሎ በሌላ አየር መንገድ ተጓጉዘው ወደ ሀገር ቤት እንደሚመለሱም አቶ ልደቱ አረጋግጠዋል። ልደቱ በኢትዮጵያ አየር መንገድ ጉዞ ስለመከልከላቸው አየር መንገዱ ለጊዜው ያለው ነገር የለም። ልደቱ በግንቦት 2015 በኢትዮጵያ መንግስት መንግስትን ለመገልበጥ በማሴርና በአሸባሪነት መጠርጠራቸውን ተከትሎም ከዩናይትድ ስቴትስ ወደ ኢትዮጵያ እንደሚመለሱ ተናግረው ነበር። በፍቃዳቸው ወደ ኢትዮጵያ ተመልሰው የቀረበባቸውን ውንጀላ በፍርድ ቤት ለመከራከር ዝግጁ መሆናቸውንም በተለይ ለዶይቼ ቬለ በሰጡት ቃለ ምልልስ ገልጸው ነበር። ልደቱ ለ5 ወራት በእስር ላይ ከቆዩ በኋላ ለሕክምና ወደ አሜሪካን ሀገር ተጉዞ ያለፉትን 3 ዓመታት ከ10 ወር ገደማ በዚያ ቆይተዋል። የመኢአድ ተሿሚ ፕሬዝዳንት ገዢውን ብልጽግና ፓርቲ በአነጋጋሪ ቃላት ተችተዋል። ገዢው ብልጽግናን እንደ ፓርቲም አንቆጥረውም ባይ ናቸው። አዲሱ የመላው ኢትዮጵያ አንድነት ድርጅት መኢአድ ተሿሚ ፕሬዝዳንት። መኢአድ በቅርቡ ፓርቲውን ለ6 ዓመታት በመሩት አቶ ማሙሸት አማረ ምትክ አብርሃም ጌጡን ፕሬዝዳንት አድርጎ ሹሟል። አዲሱ የፓርቲው ፕሬዝዳንትም ከቲክቫህ ኢትዮጵያ ጋር በነበራቸው ቆይታ ገዢውን ፓርቲ በብርቱ ተችተዋል። ጠባብ የሚል ትችት የሚሰነዘርበት የኢትዮጵያ የፖለቲካ ምህዳርን ለመቋቋም ምን ያህል ተዘጋጅቷል የሚል ጥያቄ ከዜና ምንጩ የቀረበላቸው ተሿሚው ብርቱ ትችት ያነገበ ምላሽ ሰጥተዋል። አዲሱ የመኢአድ ተሿሚ ፕሬዝዳንት አብርሃም ጌጡም እንደ ተመራጭ መሪ በድንገት አይደለም የመጣሁት። ለ26 አካባቢ ዓመታት politically active ሁኜ ረዥም ትግል እያደረግኩ ነበር። ከዚህ አንጻር የመኢአድ አባላትም ከፍተኛውን ድምፅ ሰጥተውኛል። በኢትዮጵያ ፖለቲካ መጻኢ ዕጣ ፋንታችን ስናየው እውነት ለመናገር የአሁኑን ገዢ ፓርቲ ፓርቲ ነው ብለን ለመናገር ይከብዳል። ገዢ ፓርቲ የሚባለው ሁሉንም እኩል የሚገዛ ነውና multi party system የተገነባባቸው ዓለማት የሚመሩት በዲሞክራሲ ሕግ ነው። የዲሞክራሲ ስርዓት የሚያድግ የነበረው ደግሞ በዚያች ሀገር በሚኖረው የፖለቲካ ኃይል ነው። የእኛ ሀገር የፖለቲካ ሂደትና ባህሪ ምን ነበር? አሁንስ ምን እየሆንን ነው ብለን ስናስብ ገዢ ፓርቲ አለ ማለት አይቻልም። ገዢ ፓርቲ የፖለቲካ ምህዳሩ ነፃ ሆኖ የፖለቲካ ተዋንያን ሜዳው ላይ ወርደው አማራጭ ሀሳባቸውን ለህዝብ ሰጥተው መራጩም ተመራጩም ተሳትፎ ወደ ስልጣን የሚመጣበት መሆን አለበት። የመረጠውንም ያልመረጠውንም እኩል ማስተዳደር ኃላፊነቱን ግዴታውን ሲወጣ ገዢ ፓርቲ ይባላል። ከዚህ አንጻር ገዢውን ብልጽግና እንደ ፓርቲ አንቆጥረውም። ፓርቲ በውስጡ ብዙ ነገሮችን መያዝ አለበት። የፖለቲካ ፓርቲ ማለት የራሱ ፕሮግራም፣ ርዕዮተ ዓለም፣ አደረጃጀት ያለው ነው። አሁን ስልጣን ላይ ያለው የፖለቲካ ኃይል fundamentally ወይም መሰረታዊ የሆኑ ነገሮችን በውስጡ የሉትም። ዝም ብሎ የተደራጀ የህዝብ ብሶትና ትግል በአጋጣሚ አስፈንጥሮ ወስዶ ቤተ መንግስት ያስቀመጠው የፖለቲካ ኃይል ነው። ህዝቡ ከነበረበት የለውጥ ፍላጎት ተነስቶ መርጦታል። ከተመረጠ በኋላ ግን አገሪቱ ወዴት እየሄደች ነው? ምንድን ነው የሆነችው? ህልውናን ማስጠበቅ ወይም survive ማድረግ የምትችልበት መሰረታዊ ሀገራዊ ምሰሶች አሉ ወይ ተብሎ ሲታሰብ በጣም አደጋ ነው። ድሮ ኢትዮጵያ መስቀለኛ ጥያቄ ገብታለች እንል ነበር። መስቀለኛ ጥያቄ የሚባለው መስቀለኛ ቦታ ተቆሞ ግራ ቀኝ ሲታይ ነውና አሁን ግን መቆምም አይቻልም። መቆሚያ መንቀሳቀሻ መሬት የለም። የጸጥታና ሰላምን የሚያስከብር ኃይል በሌለበት ቀጣይ ሀገሪቱ የፖለቲካ ዕጣ ፋንታ ምን ይሆናል ለሚለው ጥያቄ ፈጣሪ እጁን ዘርግቶ ኢትዮጵያን ካልጠበቃት አሁን ባለው ተጨባጭ ሁኔታ ከባድ አደጋ ላይ ናት። ይህን ብለን ግን በዝምታ ቁጭ አንልም። መኢአድ ፓርቲ ኢትዮጵያዊነትን በማስቀደም በቀጣይ አሸናፊ ሆኖ ሊወጣ ብቻ ሳይሆን ሌሎችንም የአንድነት ኃይሎች የሚባሉትን አሰባስበን የፖለቲካ ትግል ያደርጋል። መንግስት የህዝብን ድምፅና ሰቆቃ አዳምጦ የፖለቲካ መፍትሄ ሊሰጥ የተቋቋመ ተቋም መሆን አለበትና ፍጹም አምባገነናዊ ሲያደርጉት እንደነበረው እንዲያደርግ አንፈቅድለትም። ለዚህም ብርቱ ትግል እናደርጋለን። ሰው የሚያሳድዱ፣ የሚያግቱ፣ መሳሪያ የሚጨፈጭፉ አካላት ስልጣንን መከታ ሊያደርጉ ይችላሉ፣ ግን በየትኛውም መስኮት ሂደው መደበቅ አይችሉም። ይህንን እነግራቸዋለን። የፖለቲካ ጥበቡ ለህዝብ መፍትሄ መፈለግ ነውና እሱን እናሳያለን ብለዋል። በቀጣይ ምርጫ ተመራጭ ሆኖ ለመቅረብ ያላቸውን ዝግጅትና ፖለቲካ አስቻይ ሁኔታ በተመለከተ ማብራሪያ የተጠየቁት ፕሬዝዳንቱ በሰጡት ምላሽ የመጀመሪያ ስራችን በምርጫና ስራ ወደ ስልጣን መምጣት ነው ሲሉ መልሰዋል። ይህን ለማድረግ ጠንክረን እንሰራለን። ህዝቡ በቲፎዞ ካርድ መብቱን ሰጥቶም እንዳሁኑ ቤቱ እንዲፈርስ ህልውናው እንዲያጣ አናደርግም። ኢትዮጵያ በከፍተኛ ችግር እንዳለች የሚጠባ ህፃን እንኳ የሚያውቀው ጉዳይ ነው። ይህንን አስተካክለን ጥሩ ተመራጮች ሆነን ለመቅረብ ዝግጅት እያደረግን ነው ብለዋል። ወደ ሌላኛው ጉዳይ አለፍን። በትግራይ ወቅታዊ ጉዳይ ለመወያየት የአሜሪካ፣ እንግሊዝ፣ ጣሊያን፣ ጀርመን፣ ዴንማርክ፣ ፈረንሳይና የአውሮፓ ህብረት ልዑካን መቀሌ መግባታቸው ተገለጸ። ልዑካኑ መቀሌ አሉላ አባ ነጋ አውሮፕላን ማረፊያ ሲደርሱ የክልሉ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ አቀባበል አድርገውላቸዋል። የልዑካን ቡድኑ በፕሪቶሪያ ስምምነት አተገባበር፣ በትግራይ ወቅታዊ ሁኔታና በክልሉ ዘላቂ ሰላም ማረጋገጥ የሚቻልባቸው መንገዶች ዙሪያ ከጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ ጋር ይመክራሉ ተብሎ እንደሚጠበቅ ከትግራይ ቴሌቪዥን የተገኘው መረጃ ያሳያል። ካለፈው ዓመት መገባደጃ ጀምሮ በኢትዮጵያ አሜሪካ አምባሳደር ኤርቪን ማሲንጋን ጨምሮ የበርካታ ሀገራት ተወካዮች ወደ ትግራይ በማቅናት በህወሓት አመራሮች መካከል የተፈጠረውን ውዝግብ ለማርገብ ትኩረት ያደረገ ጉብኝቶች ሲያደርጉ እንደነበር አይዘነጋም። በጋምቤላ ድልድይ ጥሶ ወንዝ የገባው አምቡላንስ ከወራት ፍለጋ በኋላ አምስት አስክሬኖች እንደያዘ ተገኘ። በጋምቤላ ክልል ኑዌር ዞን የባሮ ወንዝ ጂካዋ ጊዜያዊ ድልድይን ጥሶ የገባው አምቡላንስ ተሽከርካሪ ከወራት ፍለጋ በኋላ በውስጡ ያሉ አምስት አስክሬኖች እንደያዘ መገኘቱን የዞኑ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ጎንግ ፔል ለአሃዱ ተናግረዋል። በወቅቱ አምቡላንሱ አሽከርካሪውን ጨምሮ ሰባት ሰዎችን በመያዝ ከጋምቤላ ከተማ ተነስቶ ወደ ኑዌር ዞን ሲጓዝ ጅኳ ድልድይ ጥሶ ወንዝ ውስጥ መግባቱ ይታወሳል። በዚህም የሰባት ሰዎች ሕይወት አልፎ የነበረ መሆኑን ለአሃዱ የተናገሩት የጽሕፈት ቤቱ ኃላፊ 5 ወራት ገደማ ከተቆጠሩ በኋላ አምቡላንሱ በውስጡ አምስት አስክሬኖች እንደያዘ መገኘቱን ተናግረዋል። በወቅቱ በደረሰው የመኪና አደጋ የሟቾችን አስክሬን ከወንዝ ውስጥ ለማውጣት ጥረት ሲደረግ ቢቆይም የባሮ ወንዝ ከመጠን በላይ በመሙላቱ ምክንያት በተለያየ ጊዜ ሁለት ሰዎች አስክሬን ብቻ መገኘቱን አስታውሰዋል። አሁን ላይ የባሮ ወንዝ የውሃ መጠን መቀነሱን ተከትሎ 5 ወራት ገደማ ከተቆጠሩ በኋላ ጥር 26 ቀን 2017 ዓ.ም አምቡላንስ በውስጡ አምስት አስክሬኖቹን እንደያዘ መገኘቱን ኃላፊው አስታውቋል። የመረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።